ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የነሐሴ 30 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እየጋበዝን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የአማራ ፋኖ የድል ጉዞ ተጠናክሮ ቀጥሏል። የወረዳውን ዋና አስተዳደር ቢሮ ካምፕ አድርጎ የነበረው የብልጽግናውን ሰራዊት ፋኖ በኦፕሬሽን ገብቶ ከባድ ምት አድርሶበታል። እጅግ ከፍተኛ ትርጉም እንዳለው በተገለጸው በዚህ ኦፕሬሽን የብልጽግናው ሰራዊት ከፍተኛ ቁሳዊ ኪሳራ አስተናግዷል። ሰዋዊ ጉዳቱም የከፋ ሆኗል። በቀዳሚነት የሚደመጥ የሰዓቱ ዜናችን ነው። የብልጽግናው ሰራዊት በጦር ኃይሎች ዋና አዛዡ በኩል አዲስ የግዳጅ ስምሪት ተሰጥቶታል። አዲሱ የግዳጅ ስምሪት ምንድን ነው? በዚህ ትዕዛዝ ውስጥ እነማን ተገኝተዋል? ዜናችን በዝርዝር የሚያስደምጣችሁ ልዩ መረጃ ነው፣ ይደመጣል። የፋኖ መሪው ወቅቱን የዋጀ መልእክት አስተላልፏል። ለፖለቲካ ትክክለኛነት ሳይሆን ለአማራ ሕዝብ ትክክለኛ ድል ስንል እውነተኛ አንድነት እንፍጠር ብሏል። የፋኖ መሪውን ቃለ ምልልስ ይዘነዋል፣ እናስደምጣችኋለን። አፋድ በተደጋጋሚ የሚናገረውን በሰነድ አዘጋጅቶ መጥቷል። ሰፊ ጉዳዮች በተዳሰሱበት የአፋድ አዲሱ የአቋም መልእክት ዜናችን በዝርዝር ይዞታል። ሙሉ መልእክቱን ለታሪክም ለትውልድም እንዲተላለፍ በዝርዝር አዘጋጅተነዋል። ሰዓቱን ጠብቆ ይቀርብላችኋል። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የቀን ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባዎቹ እናልፋለን። በቅድሚያም በሌሊቱ ኦፕሬሽን ታላቅ ድል ተቀዳጅተናል። ፋኖ አፋድ ጎንደር ጠቅላይ ግዛት እዝ በሌሊት ኦፕሬሽን ፈጽሞ ታላቅ ድል ተቀዳጅቷል። ድሉን አስመልክቶ የተራራው ራስ ጉና ክፍለ ጦር ቃል አቀባይ አርበኛ ገበየው አማረ ሲገልጸው ታላቅ ድል የተቀዳጀንበት ልዩ የሌሊት ኦፕሬሽን ነበር ብሎታል። ሰኔ 27 ቀን 2017 ዓ.ም የዘመቻ ሰማዕታትን ተጋድሎ ከጀመረበት ጊዜ ጀምሮ ያለ እረፍት ብርቱ ውጊያ ላይ የሚገኘው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ 206ኛ ኮር ተራራው ራስ ጉና ክፍለ ጦር በትናንትናው ዕለትም ከምሽቱ 1 ሰዓት በኋላ በወሰደው ኦፕሬሽን የብልጽግናውን ሰራዊት ከባድ ጉዳት አድርሶበታል። በደቡብ ጎንደር ዞን ጉና በጌምድር ወረዳ ዋና ከተማ በሆነችው ክምር ድንጋይ ከተማ ተደጋጋሚና ውጤታማ ኦፕሬሽኖችን ሲሰራ መቆየቱን ያስታወሰው የክፍለ ጦሩ ቃል አቀባይ በትናንትናው ዕለትም ከምሽቱ 1 ሰዓት እስከ 2 ሰዓት ተኩል አጭር ሰዓታትን በወሰደ የከተማ ኦፕሬሽን 15 የብአዴንን ሚልሻ ከነ ሙሉ ትጥቃቸውና በቂ ወታደራዊ ሬሽን በእጁ ማስገባት ችሏል። የተራራው ራስ ጉና ክፍለ ጦር ኦፕሬሽኑን የፈጸመው በክምር ድንጋይ ከተማ በሚገኘው የጉና በጌምድር ወረዳ ዋና አስተዳደር ቢሮ ውስጥ በመግባት ሲሆን አስተዳደር ቢሮውን በካምፕነት ይጠቀምበት የነበረውን የብልጽግናውን ሰራዊት ከፍተኛ ጉዳት አድርሶበታል። በዚህም ሁለት የብልጽግናው ጥምር ጦር ይጠቀምባቸው የነበሩ ወታደራዊ ተሽከርካሪዎች ጉዳት የደረሰባቸው ሲሆን 15 የብአዴን ሚልሻ አባላት ሙሉ ትጥቃቸውንና 1400 አካባቢ ተተኳሽ እንደያዙ በፋኖ ቁጥጥር ስር ገብተዋል። ወታደራዊ ሬሽኖችንም ፋኖ በእጁ በማስገባት ስኬታማ ኦፕሬሽን መፈጸሙን ቃል አቀባዩ ተናግሯል። ተጋድሎን አስመልክቶ ተጨማሪ መረጃ ለጣና ቴሌቪዥን የሰጠው የ206ኛ ኮር ዋና ቃል አቀባይ አርበኛ ሻምበል ተስፋ በበኩሉ የትናንቱ ድል ከፍተኛ ትርጉም ያለው ድል ነው ብሏል።
ትናንት የተፈጸመው ድርጊት ጉና በጌምድር ክምር ድንጋይ ወረዳ ላይ ከምሽቱ 1 ሰዓት እስከ 2 ሰዓት ተኩል ባለው ልዩ የሆነ ጥናት በማካሄድ ሰርጎ በመግባት መሀል ከተማ ላይ የወረዳው ዋና አስተዳደር ላይ የነበረበት ዋና ካምፕ ላይ ሰርጎ በመግባት ተዘናግተው ባለበት ላይ ተኩስ በመክፈት ጥበቃ ላይ የነበሩትን 15 የሚሆኑ ሚኒሻዎችን በመማረክ ውስጥ ላይ የነበሩ ሁለት የፓትሮል መኪኖችንም በማቃጠልና በማውደም ተጨማሪ ሬሽን ውስጥ ላይ የነበሩትንም ይዞ ለመውጣት ተችሏል። እንዲሁም 1350 የሚሆኑ የክላሽ ተተኳሽ ጥይቶችን ለመያዝና ለመውጣት ተችሏል። ይህ እንግዲህ አሁን ከደብረ ታቦር ከተማ ከ30 ኪሎ ሜትር ርቀት ላይ የምትገኘው ጉና ተራራ ስር ያለችው ከተማ ለዞኑ ቅርብ ከመሆኗ አንጻር ይህንን ልዩ የሆነ ጥናት አድርጎ እዛ አካባቢ ያለውን ልዩ ትኩረት ተሰጥቶት ተከታታይ በሆነ እረፍት የለሽ በሆነ ውጊያ አማራጭ በሚባሉ ውጊያዎችን ጥቃት በመፈጸም አሁን ላይ በተለይ ከ120 የሚደርስ የሚሊሻ አባላት ተስፋ በመቁረጥ ወደ ፋኖ ወደ ክፍለ ጦሩ እየተቀላቀለ አሁን ላይ ባለበት ሁኔታ ላይ።
የትናንት 15ቱን ሳይጨምር ወደ 40 የደረሰ ቁጥር ነው የነበረው የሚኒሻ አባላት። ሌሎቹም የፖሊስ አባላቶች ተስፋ በመቁረጥ እየወጡና ወደ የቤተሰባቸውና ሌላ ከተማ እንዳማራጭ እየተጠቀሙ እየሄዱ ያሉበት ሁኔታ ነው ያለ። በተለይ ሚኒሻዎቹም እንግዲህ ከ40 ትናንት ወደ 15 መጥተዋል። ወደ 25 አካባቢ ማለት ነው ባለው ትክክለኛ ተጨባጭ የሆነ መረጃ ያለው። ሌሎችም የአድማ ብተና አባላትም እንዲሁ እጃቸውን እየሰጡ በየጊዜው እውነት ለመናገር እንደ ራስ ጉና ክፍለ ጦር በስፋት እጅ እየሰጠ የሚገባበት ክፍለ ጦር የለም። እንደኛ ኮር ማለት ነው። ወደ 5 ክፍለ ጦሮች አሉ እና ይሄ ልዩ ጥናት ተደርጎበት እየተሰራ ያለው ስራ እጅግ የሚበረታታ፣ ደስ የሚል፣ ተስፋ የሚሰጥ፣ በቅርቡ ባለው ጫና መፍጠር ዞኑን ለመቆጣጠር የሚያስችል progress ላይ ያለ ክፍለ ጦር ላይ ነው ያለው።
ወደ ሌላኛው ዘገባችን አመራን። የብልጽግናው ሊቀመንበር የጦርነት መመሪያ ሰጡ። የብልጽግናው አገዛዝ ከሀገር ውስጡ የእርስ በርስ ጦርነት በተጓዳኝ ቀውሱንና ጦርነቱን ወደ ጎረቤት አገራት ለማሳደግ ያለውን ዝግጁነት ማጠናቀቁን አስታውቋል። በመሆኑም ሊቀመንበሩ የሰራዊታቸውን አዛዦች በጽህፈት ቤታቸው ሰብስበው ሰራዊቱ ለጦርነት ዝግጁ እንዲሆን ማዘዛቸውን ወታደራዊ ምንጮቻችን ገልጸዋል። ከ7 ዓመት በፊት ወደ ስልጣን ሲመጡ የግንባታው 65% ደርሶ የነበረው የህዳሴ ግድብን ለማስመረቅ በዝግጅት ላይ መሆናቸውን የገለጹት የብልጽግናው ሊቀመንበር የአባይን ጉዳይ ስላጠናቀቅን አሁን ፊታችንን የምናዞረው ወደ ቀይ ባህር ነው ማለታቸው ይታወሳል። ከዚያ ንግግራቸው ማግስትም በጽህፈት ቤታቸው የሰራዊታቸውን አዛዦች የሰበሰቡት የጦር ኃይሎች ዋና አዛዡ ለኤርትራው ጦርነት ዝግጁ እንዲሆን ሰራዊቱን አስረዱት፣ ሁሉንም አይነት የጦር መሳሪያ መታጠቅ ችለናል ሲሉ መናገራቸውን ወታደራዊ ምንጮች ተናግረዋል። ከዚህ ስብሰባ ቀደም ብሎ ለብልጽግናው ሊቀመንበር ቅርበት ባለው አንድ ሚዲያ በተከታታይ የቀረቡ የብልጽግናው ሰራዊት ወታደራዊ አዛዦች ቀይ ባህርን በየትኛውም መንገድ በእጃችን ይገባል እያሉ መናገራቸው ይታወሳል። የብልጽግናው መከላከያ ዋር ኮሌጅ ዋና አዛዥ የሆኑት ብርጋዴር ጄኔራል ቡልቲ ታደሰ ሰሞኑን ባደረጉት ቃለ ምልልስ ላይ አይኖቻችን በቀይ ባህር ላይ፣ ልባችን ደግሞ በአሰብ ላይ ነው። ታላቁን የኢትዮጵያ ህዳሴ ግድብን ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉ ህጋዊ የባህር መብታችንንም እናስመልሳለን። የኢትዮጵያ ዕጣ ፈንታ ከቀይ ባህር ጋር የተቆራኘ ነው። ሉዓላዊነቱን እና ብልጽግናውን ለማረጋገጥ የቆረጠን የተባበረ ህዝብ ፍላጎት ሊሰብረው የሚችል ምንም ኃይል የለም ሲሉ ተናግረዋል። የብልጽግናው ሊቀመንበርና ወታደራዊ አዛዦቻቸውን ስብሰባ አስመልክቶ መረጃውን ያጋራው የብልጽግና መከላከያ ማህበራዊ ገጽ የኢትዮጵያ ጂኦፖለቲካዊ ኩስመና ባከተመበትና ቁመናዋ እየተስተካከለ በመጣበት በዚህ ወቅት የጸጥታ ተቋሞቻችን የሀገሪቱን ሉዓላዊነት፣ ነጻነት፣ ዳር ድንበር፣ ሰላምና ደህንነት ብሎም የብልጽግና ጉዞ ለማስከበር በሚችሉበት አቅምና አቋም ላይ እንደሚገኙ ተረጋግጧል በማለት የውይይቱን ፍሬ ሐሳብ ገልጾታል። የብልጽግናው ሊቀመንበር ከኤርትራ ጋር ወደ ጦርነት ለመግባት የመጨረሻ ዝግጅታቸውን ማጠናቀቃቸውን በተደጋጋሚ ጊዜ በሚዲያ ጭምር በመግለጽ የቀጠናው ጦርነት ጠማቂነታቸውን አረጋግጠዋል። በቅርቡም በአፋር ክልል ዋና ከተማ ሰመራ ላይ በዚሁ ጉዳይ ሁለት የተለያዩ ስብሰባዎች በአገዛዙ ፖለቲካዊና ወታደራዊ አመራሮች በኩል ተካሂደዋል። የኤርትራና የኢትዮጵያ አሁናዊ ሁኔታ ያላማረው የአውሮፓ ህብረት የፍልሰት ስጋት ስላንዣበበበት አስቀድሞ ለፍልሰተኞች መቋቋሚያ የሚል ወደ 70 ሚሊዮን ዶላር የሚገመት በጀት አዘጋጅቷል። ጦርነቱ እንዳይጀመር የተለያዩ ወገኖች አስቀድመው ማሳሰቢያ እየሰጡ ሲሆን መፍትሄ የሚሉትን አማራጭም ለብልጽግናው ሊቀመንበር ማቅረባቸው ታውቋል። ሆኖም በብልጽግና በኩል እየተደረገ ያለው ዝግጅት ለጦርነት እንጂ ጦርነትን በማስቀረት ላይ አለመሆኑን የወታደራዊ ምንጮቻችን መረጃ ያመላክታል። ይህ በእንዲህ እንዳለ ለአንድ ዓመት ሙሉ መግባባት ባለመቻላቸው የአማራን ሕዝብ ትግል ከባድ ስጋት እንዲደቀንበት ያደረጉት የፋኖ መሪዎች ቀጣዩን ዓመት ለአማራዊ አንድነት ቅድሚያ እንደሚሰጡ መናገራቸውን ተከትሎ የብልጽግናው አገዛዝ የቤት ስራውን አብዝተውበታል። የትናንቱ የብልጽግናው ሊቀመንበርና የወታደራዊ አዛዦቻቸው ስብሰባም አንዱ መወያያ አጀንዳ የፋኖ አሁናዊ ቁመና መሆኑን ምንጮች ለጣና ቴሌቪዥን ተናግረዋል። በተቻለ መጠንም የፋኖ አንድነት እውን እንዳይሆን የፕሮፓጋንዳ ስራው እንዲካሄድ ለደህንነቱ ቢሮ የቤት ስራ እንደተሰጠውም ለጣና ቴሌቪዥን የደረሰው መረጃ ያመላክታል። በዚህ ጉዳይ ተጨማሪ ዘገባ ይዘን የምንመለስ መሆኑን እየገለጽን ወደ ተከታዩ መረጃችን አለፍን። የቀን ዜናችን አሁንም እንደቀጠለ ነው።
ጎንደር ላይ የታሰበው ከባድ ነበር። ፋኖ የአማራ ሕዝብ ታሪካዊ ጠላትና አሁናዊ የጥፋት አውራ የሆኑ ኃይሎች በአማራ ሕዝብ መካከል እርስ በርስ ለማገዳደል አቅደውት የነበረው ክፉ ሀሳብ ከባድ እንደነበርና በተለይም የጎንደሩ እቅዳቸው አስፈሪ እንደነበር ፋኖ ገለጸ። የአፋድ ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦር ዋና ቃል አቀባይ አርበኛ መልካሙ ጣሴ ከጣና ቴሌቪዥን የጀግኖች አምባ ፕሮግራም ጋር በነበረው ቆይታ ጎንደር ላይ የታሰበው እልቂት ከባድ ነበር። ይህን እልቂት ለማስቀረትና ህዝባችንን ለመታደግ እቴጌ ጣይቱ ክፍለ ጦር የወሰደው ጥበብ የተሞላበት ውሳኔ እልቂቱን ማስቀረት ችሏል ሲል ተናግሯል። አርበኛ መልካሙ ጣሴ አክለውም ፋኖ ከትግል የወጣው የአማራን ህዝብ እፎይታ ለመስጠትና መከራውን ለማስቀረት እንጂ ተጨማሪ ሸክምና የመከራ ምንጭ ለመሆን እንዳልነበረ ገልጾ ይህን ያልተረዱ አንዳንድ ወንድሞች የፈጸሙትን የጎንዮሽ ተኩስ በጠቅላይ ግዛቱ በኩል የተወሰደው እርምጃ ብልህነትን የተላበሰ መሆኑን ገልጿል። በመሆኑም አሁንም ቢሆን ለአማራ ፋኖ አንድነት እቴጌ ጣይቱ ክፍለ ጦር ተባባሪ ብቻ ሳይሆን ከፍተኛ ፍላጎት ያለው ቁርጠኛ እንደሆነም አስታውቋል። በዚህ ሰዓትም በሁሉም አደረጃጀቶች በኩል መልካም የሚባል ተስፋ እየታየ ነው ሲል የገለጸው ቃል አቀባዩ አንድነትን እንፈልጋለን ስንል ለፖለቲካ መሳሪያ ሳይሆን ከልብም በመነጨ ፍላጎት የምንፈልገው ነው። የኛ መከፋፈል ለጠላታችን ደስታ ብቻ ሳይሆን ጉልበትም ሰጥቶታል። መጪው ዓመትም ለአማራ ፋኖ ትግል የአንድነት ዓመት እንደሚሆን አምናለሁ። ለዚህም እንደ ክፍለ ጦርም ሆነ እንደ ጠቅላይ ግዛትና እንደ አፋድ የማይናወጥ አቋማችን ነው ብሏል።
በዚህ ቀጠና በተለይ በጎንደር ቀጠና እና አርበኛ ተሾመ አበው እና እንደ አጠቃላይ የእቴጌ ጣይቱ ክፍለ ጦር ከጸባጫሪነት ተቆጥባ ወደ አንድነት ለመምጣት ያደረገችው ጥረት ነው። ምናልባትም ጎንደርን ወደ ባሰ ምስቅልቅል ያላስገባው የሚል እምነት አለ። እኛ ሁላችንም ለአንድነት ነው ቁመን የሰነበትነው። ለአንድነት ነው እስካሁንም ቁመን ሽማግሌ ሆነን የቆየ ነው። ምክንያቱም ይህንን ያደረግነው ከፍራቻ ወይም ሌላ ነገር አስበን ሳይሆን የወጣ ነው የአማራ ሕዝብ ጥያቄ ለመፍታት፣ የአማራ ሕዝብ እንቅስቃሴ ነፃ ለማድረግ፣ የተሻለ ካለው ስርዓት የተሻለ እፎይታ እንዲኖረው ለማድረግ ነው የወጣ ነው እንጂ ተጨማሪ ማህበራዊ እረፍት ለመንሳት፣ ተጨማሪ ሰቆቃ ለመስጠት አይደለም የወጣ ነው። ያንን ከመገንዘብ የእኛ ልዩነትና የእኛ ጦርነት ውስጥ መግባት፣ የእኛ የጎንዮሽ መቦጫጨቅ ለህዝባችን የሞራል ኪሳራም ነው፣ ውድቀትም ነው፣ የህዝባችንም የሚያፍርበት ጉዳይ ነው። ከዛ ባለፈ ደግሞ ማህበራዊ ረፍቱን የሚነሳ ነው። ከዛም ባለፈ ልጆቹ ስለሆን እርስ በርስ ስንገዳደልም ስለማይወድ ነው። ይህንን በማሰብ ሽማግሌ ሆነን የቆየነው በክፍለ ጦር በጥቅሉ ከሁለቱም ቦታ ላይ መልካም አሸማጋይ ሀሳብ ይዘን የቆየ ነው። አሁን በሁሉም አደረጃጀቶች መልካም የሚባል ነገር አለ፣ ተስፋ አለው። በአዲሱ ዓመት የፋኖ ዓመት፣ የፋኖ የአንድነት ዓመት ሆኖ እንዲቀጥል ሰፊ ምኞት ነው ያለን። በዚህ ማበንክረን ነው የምንሰራው። አንድ ካልሆን ማሸነፍ አንችልም። አንድነታችን የሚለያይ ነገር በግልጽ በቃ ይሄ ለፖለቲካ ማሳመር ሳይሆን የመከፋፈላችን ሚስጥሩ ለብልጽግና ወይም ለጠላታችን ደስታና እፎይታ ነው፣ ጥንካሬ መስጠት ነው። ስለዚህ አንድ ስንሆን ያለምንም ማመንታት ያለምንም ጥርጣሬ ማሸነፍ እንችላለን። ስርዓቱን ማሽመድመድ እንችላለን። በዚህ ልክ ይህንን አስቦ የእውነት ለአማራ ትግል የወጣ ሰው የእውነት የህዝባችን ሰላማዊ እንቅስቃሴና እረፍት እንዲያገኝ ከፈለግን አንድነታችን ልዩነታችን አጥብቀን አንድ መሆን መቻል አለብን። እንደተባለው የርዕዮተ ዓለም ልዩነት ካለን፣ ልዩ ተልእኮ ካለን አስወግደን መጣል አለብን። ምክንያቱም የርዕዮተ ዓለም ልዩነት ካለው ከአማራ ህዝብ የተለየ የርዕዮተ ዓለም የለንም። የአማራ ህዝብ የህልውና አደጋ ገጥሞታል። የአማራ ህዝብ ሁለንተናዊ የህልውና ስጋት ነፃ ማድረግ ነው የመጀመሪያ ዓላማችን። በእሱ ላይ መስራት ነው ያለብን። በጣም የገነነ ልዩነት አለ ከተባለ ቁጭ ብሎ ተነጋግሮ የሚስተካከል ነው እንጂ መሆን ያለበት ማዶና ማዷ በሀሜት ደረጃ የአማራን ህዝብ ትግል መግደል የለብንም። እከሌ ፋኖ እንዲህ ነው፣ እከሌ ፋኖ እንደዛ ነው እየተባለ ሰፊ መቦረቃቀስ አለ። ከዛ ባለፈ መሬት ላይ ያለው ነው እየሞተ ያለ፣ መሬት ላይ ያለው ፊት ለፊት እየተጋፈጠ ያለ፣ ሞትን የሚያክል ትልቅ ስጦታ ህይወትን የሚያክል እየገበረ ያለ ታች ያለው ታጋይ ነው። ታች ያለው ታጋይ ተነጋግሮ አንድ መሆን መቻል አለበት። ውጭ ያለው አካልም ሆነ ሌላ ቦታ ላይ ያለው ትልልቅ የፖለቲካ ሰዎችም ካሉ የኛ አንድነት ነው እናንተን የሚያኮራ፣ የኛ አንድ ሆኖ ማሸነፍ ነው የምትሰጡትን ገንዘብም ሆነ የምታወጡትን ድጋፍ መሬት ላይ ስራ እንዲሰራ ከፈለጋችሁ ሁላችንም አንድ እንድንሆን የራሳችን ፍላጎት ትተን የምንፈልገውን የግል ስልጣንም ሆነ የምንፈልገውን የግል ከመበቀል ወጥተን አንድ መሆን መቻል አለብን። ለአንድነት ሰፊ ስራ መስራት መቻል አለብን። የኛ ክፍለ ጦር አቋሙ የጸና ነው። የአንድነትን ሀሳብ ብቻ ነው ሲያራምድ የቆየ። አሁንም ያለን ሀሳብ ይኸው ነው። ቀጣይ ዓመት ሙሉ ተስፋችን እንዳልኩ የአንድነት ዓመት ነው። በአንድ ትዕዛዝ ወርዶ ጠላትን እንድንዋጋ፣ ጠላትን አይቀጡ ቅጣት እንድንቀጣ፣ ማህበረሰባችን ተረክበን ኃላፊነት ወስደን ይህን ማህበረሰብ ነፃ እንድናደርግ ነው የምንፈልገው እኛ።
በመጨረሻ አንድነት የትግላችን መርህ ነው። አፋድ የአማራ ፋኖ ህዝባዊ ድርጅት የአማራ ህዝብ የህልውና ትግል በድል ሊጠናቀቅ የሚችልበት ብቸኛ መንገድ እውነተኛና መርህን መሰረት ባደረገ መልኩ የፋኖ አንድነት ሲፈጠር ብቻ መሆኑን አስታወቀም። አፋድ በድርጅቱ ልሳን በሆነው የአማራ ድምጽ መጽሔት እንዳስታወቀው የፋኖ አንድነት ለአፋድ የቆመበት መርሁ ነው ብሏል። የአማራ ህዝብ በተደጋጋሚ የሚያቀርበው የፋኖ አንድነት እውን መሆን ሲሆን ለዚህ ደግሞ በአፋድ በኩል አስቀድሞም ተደጋጋሚ ጥሪ ሲያደርግ ቆይቷል። የአማራ ፋኖ ብሔራዊ ኃይል አፋባ በበኩሉ ትናንት የአራቱም እዝ ዋና አዛዦች በጋራ በሰጡት መግለጫ የፋኖ አንድነት ለአማራ ህዝብ ህልውና የሚኖረውን አዎንታዊ ሚና ገልጸዋል። የአማራ ፋኖ ህዝባዊ ድርጅት የአማራ ድምጽ መጽሔት ላይ ስለ ፋኖ አንድነት በርዕስ አንቀጽ ስር ሰፋ ያለ ዘገባና የድርጅቱን አቋም ገልጿል። እኛም የድርጅቱን አቋም ሙሉ በሙሉ እናቀርብላችኋለን። የፋኖ አንድነት ኃላፊነትን መውሰድ ነው። ዓለም አቀፍ ህግጋትን አክብሮና አስከብሮ ኃላፊነትን ለመውሰድና ወንጀለኛን ለማጋለጥ አንድነት በእጅጉ ጠቃሚ ነው። በተበታተነ አደረጃጀት በመካከል በሚፈጠር ችግር ወይንም ጠላት በሚፈጥረው ችግር ከፍተኛ ወንጀል እየተሰራ ተጠያቂነትን ለማስፈን በእጅጉ ከባድ ያደርገዋል። የፋኖ አንድነት መርሆችን ሲያስቀምጥ አፋድ የፋኖ ታጋዮችና የአማራ ህዝብ የህልውና ትግል ደጋፊዎች የአማራ ህዝብን ህልውና፣ ነጻነትና ፍትህ ቅድሚያ የሚሰጡት ጉዳይ መሆን አለበት። መከፋፈል ትግላችንን እንደሚያዳክም፣ አንድነት ደግሞ የአሸናፊነት ቁልፍ መሆኑን ሁሉም አካል መረዳት አለበት። ለዚህም በአንድነት በጋራና በመከባበር በቅንጅት ለመታገልና ትግሉን ለመደገፍ ቃል መግባት አለባቸው። በመርህ የሚመራ ትግል ጠቀሜታው ዛሬ ላይ ለሚደረገው ትግል ብቻ ሳይሆን ነገ ከትግል በኋላ ለሚመሰረተው ስርዓት ካሁኑ የሚጀመር ስለሆነ መርህን ተከትሎ መታገል ትግሉ ግቡን እንዲመታ ወሳኝ ሚና አለው። ለዚህም ይረዳ ዘንድ የአንድነት መርሆችን ማውጣትና መፈጸም በጣም አስፈላጊ ነው። የፋኖ አንድነት መሰረታዊ መርሆች፦ ሁሉም አማራ ያለ ልዩነት የሚያነሳቸውን የህዝብ ጥያቄዎች የጋራ አድርጎ መውሰድ። ሁሉም ታጋይና ደጋፊ የአማራ ህዝብን ከጭቆና፣ ከመፈናቀልና ከማንኛውም ጥፋት ለመጠበቅ መስራት አለበት። ህዝባችን የትግላችን ህጋዊነት ወይም legitimate cause ምንጭ ነው። የህዝባችን ህልውናና ክብር ከሁሉም በፊት ቅድሚያ የምንሰጠው ጉዳይ መሆኑን ሁሉም ታጋይና ደጋፊ ማወቅ አለበት። ከዚያም በላይ የህዝባችን ስሜትና ፍላጎት ማዳመጥ ወሳኝ ጉዳይ ነው። ሁለተኛ፣ የጋራ እውቅና መስጠት። የትኛውም የፋኖ አባል ወይም ቡድን የሌሎችን የትግል መስዋዕትነት ከማጣጣልና ማንኳሰስ በመቆጠብ የትግል አጋር መሆናቸውን መመስከር። ሶስተኛ፣ ዋና ዋና የጋራ ግቦች ላይ መስማማት። የአማራ ህዝብ ህልውናን መታደግ፣ ጸረ አማራ ትርክትን ማረም፣ ታሪካዊ ግዛቶችን፣ ፖለቲካዊና ዲሞክራሲያዊ መብቶችን ማስከበር፣ በህዝባችን ለተፈጸመው ግፍና በደል ፍትህና ተጠያቂነትን ማምጣት፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፍትህን የሚያመጣ ስርዓት መዘርጋት ወዘተ የትግላችን ዋና ዋና ግቦች መሆናቸውን መስማማት ያስፈልጋል። አራተኛ፣ የቅንጅትና ትብብር ባህልን ማሳደግ፣ ለግንኙነት፣ መረጃና ደህንነት እንዲሁም ሀብት ለማሰባሰብ ወዘተ የጋራ ስርዓት መዘርጋት። ሁሉም የፋኖ ታጋይና ደጋፊ ከጋራ ዓላማችንና ከህዝባችን ጥቅም ጋር ከሚቃረን ማንኛውም ተግባር መቆጠብ። አምስተኛ፣ የጎንዮሽ ትንኮሳ እንዳይከሰት በጋራ መስራት። ማንኛውም የፋኖ አባል ወይም ቡድን በሌላኛው ፋኖ ላይ ምንም አይነት ጥቃት እንዳይፈጸም የጋራ አቋም መያዝ። አለመግባባቶች ሲከሰቱ በውይይት፣ በንግግር ወይም እምነት በሚጣልባቸው የሀገር ሽማግሌዎች ወይም አባቶች የጋራ ምክር ቤት እርምት እንዲወሰዱ ማድረግ። ስድስተኛ፣ የጋራ ውክልናን ያካተተ የፋኖ አንድነት ምክር ቤትን ማቋቋም። ወደ ምሉ አንድነት ለመሸጋገር የጋራ መግለጫዎችን ለማውጣት እንዲሁም ከዲያስፖራውና ዓለም አቀፉ ማህበረሰብ ጋር ለመተሳሰር ከሁሉም ወገን የተውጣጡ ተወካዮችን ያቀፈ የፋኖ አንድነት ምክር ቤትን ማቋቋም። ስምንተኛ፣ የዲያስፖራና ዓለም አቀፉ ማህበረሰቡን ተሳትፎ ማሳደግ፣ ለዲያስፖራውና ዓለም አቀፍ አጋሮቻችን የአንድነት ጥረቱን እንዲደግፉ፣ ሀብት እንዲያሰባስቡ እንዲሁም ትግላችን በዓለም አቀፍ ደረጃ እውቅና እንዲያገኝ ጥረት እንዲያደርጉ ጥሪ ማቅረብ፣ ተሳትፏቸውን ማሳደግ። ዘጠነኛ፣ ምሳሌያዊ አንድነት። በየትኛውም አደረጃጀት ውስጥ ሆነው ሲታገሉ የተሰዉ ሁሉንም የፋኖ ሰማዕታት እንደ አንድ የአማራ ሕዝብ ጀግኖች አድርጎ መቁጠር፣ በጋራ መዘከር፣ ማክበር፣ የጋራ ዓላማችንን ለማረጋገጥ የጋራ ምልክቶችን፣ መፈክሮችን እንዲሁም መታሰቢያ በዓላትን ማወጅ። 10ኛ፣ ቃል ማክበር። የአማራ ሕዝብ ህልውና ከግለሰብ፣ ቡድን ወይም ድርጅት ጥቅም በላይ ቅድሚያ የሚሰጠው በመሆኑ አለመግባባቶችን በውይይት ለመፍታት እንዲሁም ለሕዝባችን ህልውና፣ ነጻነትና ፍትህ በጋራ ለመታገል ቃል መግባትና ቃልን ማክበር። ብአዴን የፈጠራቸውን የአንድነት መሰናክሎች አለመውረስ። ብአዴን የአማራ ሕዝብን ውስጣዊ አንድነት ለዘላቂው ለመናድ ሲል ያደረጋቸውን ውስጣዊ የወሰን ሽግሽጎች እውቅና መንሳት። አምስተኛ፣ የአማራ ፋኖ አንድነትን ለማምጣት በጥንቃቄ የሚታዩ ጉዳዮች። እውነተኛ አማራዊ አንድነት የተላበሰ ተቋም ለማምጣት ብርቱ ስራ ይጠይቃል። ቆራጥ የሆነ ተግባራዊ ውሳኔም ያስፈልገዋል። በአንድነት ስራው ላይ የሚከተሉትን ጉዳዮች በጥንቃቄ ልናያቸው የሚገቡ ናቸው። ሁሉንም አደረጃጀቶች በአንድ ተቋም ማስገባት። ሁሉም ሀቀኛ ፋኖ ትግሉ አሸናፊ እንዲሆን ድርጅት እንደሚያስፈልገው ያምናል። በዚህም መሰረት የአማራ ፋኖ ህዝባዊ ድርጅት ከአንድ ዓመት በፊት ተመስርቶ ብርቱ ዋጋ እየከፈለ ከዚህ መድረስ የቻለ ሲሆን ከቅርብ ወራት በፊትም ከአፋድ ውጭ ያሉት የፋኖ አደረጃጀቶች በጋራ ሆነው አፋባን መስርተዋል። እንደሚታወቀው የአማራ ህዝብ ፈተና አታጋይ ድርጅት መስርቶ አጽንቶ የማዝለቅ ጉዳይ ነው። ስለሆነም የጋራ አካታች የሆነ ጠንካራ ድርጅት መስርቶ ተጨባጭ የለውጥ እድገቶችን ማስመዝገብ የዚህ ትውልድ ታሪካዊ አደራ ሆኖ ተቀምጧል። ሁለተኛ፣ ግልጽነት የሌላቸው ወይም ጥርጣሬ የሚፈጥሩ አካላት። የተለያዩ አደረጃጀቶች ውስጥ የነበሩ አካላት ወደ አንድ ሲመጡ ከፊት ካሉት አመራሮች ውጭ አብዛኞቹ በአካልም ስለማይተዋወቁ፣ በተለይም የፋኖ አማካሪ ሆነው የቆዩ አካላት የተለያዩ ፍላጎት ያላቸው በመሆናቸው ወደ አንድነቱ መግባታቸው አለመተማመንንና የአንድነቱ ትልቅ እንቅፋት ሊሆን ስለሚችል ይህ እንዳይፈጸም አንድነቱ በጥንቃቄ ሊሰራ ይገባዋል። ሶስተኛ፣ የጋራ ውሳኔ ሰጭነትን ተግባራዊ ማድረግ። እስካሁን በነበሩን የአንድነት ጥረቶች በከፍተኛ ሁኔታ የፈተነን ጉዳይ ከትግሉና ከወጣንበት ዓላማ ባፈነገጠ መንገድ ከሰብሳቢ ጀምሮ ልዩ ልዩ የስራ መደቦችን ይገባኛል የሚለው ጥያቄ ነው። ዲሞክራሲና ነጻነት በተራቀቀበት በዚህ ዘመን የጋራ ውሳኔ ሰጭነት የሚዳብርበትና የአማራ ሕዝብ የአማራን የነጻነት ትግል በጋራ ምክክርና ውሳኔ የሚሰጥበት ህገ ደንብ ስራ ላይ መዋል ያስፈልጋል። በአማራነታችን የተሰራብንን ጥልፍልፍ አጀንዳ በውል ተረድተው በጽናት ማሻገር የሚችሉና ተራማጅ አማራዊ ሀሳብ ያላቸው ታማኝ አመራሮችን ወደፊት ማምጣት ተገቢ ይሆናል። አራተኛ፣ ከጎጠኝነት እሳቤ መውጣት። ጎጠኝነት ብአዴናዊ እሳቤ ነው። ከኢትዮጵያዊነት ያወረደን የህወሓት የዘር ፖለቲካ ነው። ከአማራነትም ዝቅ ያደረገን በህወሓት ሳንባ የሚተነፍሰው ብአዴን ነው። ይህ በሽታ ወደ ህዝባችን ወርዶ አሁን አሁን በፋኖ ውስጥም ገብቶ ችግር እየፈጠረ ይገኛል። ይህ የጎጠኝነትና የመከፋፈል አጀንዳ የጠላት አጀንዳ መሆኑ ታውቆ ሁላችንም በአማራዊ እሳቤ ብቻ ልንሰለፍ ይገባል። በሰራዊታችንም ውስጥ ይህ የጎጠኝነትና የሰፈርተኝነት እሳቤም ጠፍቶ አማራዊ ወንድማማችነት እንዲዳብር ተከታታይ ስልጠናና ግንዛቤ በመስጠት ይህንን የጠላት አጀንዳ ለአንዴና ለመጨረሻ ጊዜ ፋኖ ሊያከስመው ይገባል። ጎጠኝነትን ለማክሰም ከሚሰራው ስራ ጎን ለጎን ዲሞክራሲያዊ ውክልናን ማረጋገጥ አስፈላጊ እንደሆነ ይታመናል። አምስተኛ፣ ሳይንሳዊ አደረጃጀት ያለው መዋቅር መዘርጋት። የትግላችን ዓላማ ስርዓት ነቅለን ለሀገር የሚበጅ እውነተኛ ስርዓት ማንበር ነው። ብርቱ መስዋዕትነት እየከፈለን ከዚህ ያደረስነውን ትግል በደካማ ጎናችን ገብተው ሴረኞችና ክፉ ጠላቶቻችን ዛሬም እረፍት አልባ እየሰሩ ይገኛሉ። ለዚህም ዘመኑን የዋጀና በሁሉም ዘርፍ እምርታ ሊያመጣ የሚችልና አዳጊ የሆነ ተቋም መዘርጋት ያስፈልጋል። የፋኖ አደረጃጀት ከባህላዊና ኋላ ቀር አሰራር ተላቆ የዘመኑን የረቀቀ ወታደራዊ ሳይንስና የቀጠናውን የኃይል አሰላለፍ እንዲሁም የነጻነት የትግል ድርጅትን ውስብስብ ባህሪያት military and political dynamics የሚረዳ አደረጃጀት እና የፖለቲካ ሴራውን መተንተንና መረዳት የሚችሉ ታጋዮች ትግሉን የሚቀላቀሉበት ሁኔታ መፍጠርና የትግል አድማሳችን ማደግ መቻል አለበት። ስድስተኛ፣ የጠራ የትግል መስመርና ዓላማ። ጨፍጫፊው ስርዓት ትግላችንን ለመጥለፍና ከሌሎች ጋር ለማጋጨት ከሚሄድበት መንገድ አንዱ የሃይማኖት አጀንዳ ነው። እምነትን ከግላዊ የህይወት መርህነት አሳልፎ ከፋኖ አደረጃጀት ወይም አሰራር ጋር በማያያዝና ትግላችንን ከእምነት ጋር አያይዞ ለመፈረጅ ጠላት ብዙ ጊዜ ሙከራ እያደረገ ይገኛል። ይህን ፍረጃ ወደ ፋኖ ትግል የሚያመጡ አካላት ካሉ ከጠላት ተለይተው የሚታዩ አይሆንም። ይህን የጠላት አጀንዳ የምናከሽፈው በጠራ መስመር ላይ ብቻ የተመሰረተ ትግል ይዞ በመቀጠል ነው። የአማራ እሴት፣ እምነት፣ ታሪክ፣ ትውፊት ወዘተ አብረው የጥቃቱ ሰለባ ቢሆኑም የጋራ ማንነታችንና ለጥቃት ያጋለጠን ግን አማራነትን መሆኑን በመረዳት የጠራ ዓላማ ይዞ መራመድ ይገባል። ሰባተኛ፣ የተሰሩ ጥፋቶችን በእርቅ ስለመዝጋት። ፋኖ ከመሰረቱ ተቋም መስርቶ የወጣ ሳይሆን ሁሉም ለህልውናው ወጥቶ ሜዳው ላይ የተገናኘ በመሆኑ በየአካባቢው ባለ አደረጃጀት ውስጥ ገብቶ እየታገለ ቆይቷል። በዚህ የአደረጃጀት ልዩነት ምክንያት ጠላት ሰርጎ በመግባት ከራሳችን ደካማ ጎን ጋር ተዳምሮ እርስ በርስ የመጠላለፍ ከፍ ሲልም በወንድሞቻችን ላይ ምላጭ ስበን ማጣት የሌለብንን ወንድሞቻችን አጥተናል። ይህ ጉዳይ ወደፊት ቁስል ሆኖ እንዲቀጥል አይፈለግም። ይህንና ሌሎችንም ልዩነቶቻችንን ለአንዴና ለመጨረሻ ጊዜ በእውነተኛ እርቅና ይቅርታ እንዲሁም ባለፉ ወንድሞቻችን ቤተሰቦች ካሳ ፋይሉ ተዘግቶ የተሰው ወንድሞቻችን ራዕይ ማሳካት የሰራዊታችን፣ የህዝባችን፣ የደጋፊዎቻችንና በጥቅሉ በቀጠናው ሰላምና ፍትህ እንዲሰፍን የሚፈልጉ አካላት ሁሉ ጽኑ እምነት ነው። ዘጠነኛ፣ የሚዲያ አጠቃቀም። ሚዲያ ለትግላችን አዎንታዊ አበርክቶ እንዳለው ሁሉ የጠላት የሚዲያና ሳይበር ሰራዊት ስምሪትም በከፍተኛ ደረጃ ጉዳት አምጥቷል። የጠላት የሚዲያ ሰራዊት በተለያየ መልክና ቁመና ተመሳስለው ገብተው ትግላችን በተለይም የጨፍጫፊው ስርዓት ራስ ምታት የሆነውን የፋኖን አንድነት ለማደናቀፍ ያለ እረፍት እየሰሩ ይገኛሉ። ድምፅን ቆርጦ በመቀጠል የአንዱን ወገን የደገፉ መስለው ከሌላኛው ጋር ለማጋጨት የሴራ ተግባራቸውን በሰፊው ተያይዘውታል። ለዚህ የጠላት አፍራሽ ተልዕኮ ከወዲሁ አስፈላጊው ዝግጅት ተደርጎ በሁሉም የፋኖ አደረጃጀቶች የጋራ ምላሽ መስጠትና ማምከን ያስፈልጋል። ለትግሉ ጠቃሚ መስለው ነገር ግን ለግል ጥቅማቸው የፋኖ አመራሮችን ተራ በተራ እያነጋገሩ ጣት የሚያቀሳስሩ አሰራሮችን ለማስቀረት የተጠና አሰራርና የህዝብ ግንኙነት መፍጠር። 10ኛ፣ ማኒፌስቶ ወይም ፍኖተ መርህ። አፋድ እንደ ድርጅት ህዝባዊ ውይይት ተደርጎበት በመጽደቅ ሂደት ላይ የሚገኘውን የማታገያ ሰነድ ወይም ማኒፌስቶ አንድነቱ ሲመጣ እስካሁን ባልገመገሙት ወንድሞቻችን ተተችቶና እንዲዳብር ተደርጎ የትግል ሰነድ ሆኖ እንደሚቀጥል ይጠበቃል። 11 ዲፕሎማሲያዊና የውጭ ግንኙነት። በዚህ የአንድነት ሂደት አደረጃጀቶች የጀመሩት የውጭና የሀገር ውስጥ ግንኙነት ካለ አንድነቱ በሚፈጸምበት ወቅት ግልጽ መደረግ አለባቸው። ይህ የዲፕሎማሲና የትብብር ጉዳይ ከአንድነት በኋላ በጥናት ላይ ተመስርቶ የሚወሰን ይሆናል። ለምሳሌ የአማራን ህዝብ ታሪካዊ ጠላቶችና እንደ ሀገር ሊጎዳ የሚችል ቋሚ ፍላጎት ያላቸው ሀገሮችና ድርጅቶች ጋር የተደረገ ግንኙነት ወይም ስምምነት ካለ ሊቋረጥ ይገባዋል። 12 የውጭ አስተባባሪ ኮሚቴ አወቃቀር። በሌላ በኩል በውጭ ሀገር የሚኖረውን የአማራ ተወላጅና ደጋፊ የትግሉ ባለቤት ሆኖ እንዲቀጥል ውህደቱ ከተጠናቀቀ በኋላ በአዲስ መልክና አሰራር ተዋቅሮ አቅም እንዲሆን ማድረጉ የተሻለ መተማመን ይፈጥራል። ድል ለአማራ ህዝብ፣ ሰላም ለኢትዮጵያ። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።